እሁድ ሰርጉ እንዳለፈ ሰኞ ዕለት አበዳሪው ብሬን ስጥ ብሎ መጣ።
Challenge ትወዳለች።
ያልሰራሁት ያልነካሁት ነገር የለም።
በዞናችን ካሉ አልሚ ባለሀብቶች አንዷ ነች።
ስራ አልናቀችም።
ሳሎኑን እንዲቆረጥኩና መስኮት አውጥቼ ሱቅ አድርጌ ጠበኩት።
ገንዘብ እድገት እንዲያሳይ፣ ካፒታል እንዲዳብር አድርጋለች።
ለአርባ ምንጭ ድምቀት ሆናለች።
ስሜ ወይዘሮ ሽታዬ ዘካሪያስ ይባላለሁ። የአርባ ምንጭ ከተማ ነዋሪ ነኝ። የተወለድኩት አንዲት ገጠር መንደር ውስጥ ነው የተወለድኩት። ከዚች ከአርባ ምንጭ ከተማ 15 ኪሎ ሜትር ወጣ ትላለች የተወለድኩባት መንደር፣ ጫኖ ሚሌ ይባላል። ቤተሰቦቼ በግብርና የሚተዳደሩ የገበሬ ቤተሰብ ልጅ ነኝ እና ቤተሰቦቼ እኔ በተወለድኩት በአንድ አመት interval ውስጥ ወላጅ አባቴ ሞቷል እና እናታችን ናት እኛን ያሳደገችን። አምስት ልጆችን እንደወለደ እኔ በቤተሰብ ውስጥ የሶስተኛ ልጅ ነኝ። እናታችን በጣም ጠንካራ፣ ታታሪ፣ ትጉ፣ በሬ ጠምዳ አርሳ ውላ በሬው ደክሟል ብላ በሬውን ፈታ ሌላ በሬ ጠምዳ የምታርስ፣ አልችልም ባይነት የለባትም በውስጧ ላይ የትኛውንም ስራ እና ሳትማር እንደ ተማሪ ሰው የነቃች፣ በራሷ ቀበሌ ውስጥ ዞራ መሰረተ ትምህርት ጭምር ሴቶችን የምታስተምር፣ ስለ ኑሮ ዘዴ፣ ስለ ትዳር ኑሮ፣ ልጆችን እንዴት ባልና ሚስት በምን አይነት መልኩ አግባብ ተከባብሮ ልጆችን ማሳደግ መኖር እንዳለባቸው ሁሉ የምትመክር፣ የምታስታርቅ ጠንካራና ትጉ እናት ነች የኛ እናት። አንድም ቀን ከትምህርት ወደ ኋላ ሳታስቀረን ሁላችንንም አርሳ እያሳደገችን። ሰዎች አካባቢው ላይ እኛ የገበሬ ልጅ መሆናችንን አያምኑም። በድሮ ጊዜ አስተማሪ በጣም ይከበራል። የአስተማሪ ልጅ ነው ጥሩ የሚበላ፣ ጥሩ የሚለብስ፣ ዘንጦ ምናምን ምኖር እና ውሃ ለመቅዳት ብለን ቧንቧ እንኳን ሄደን ወረፋንና ይቴን ስንጠብቅ የአስተማሪ ልጆች እንዴት መጡ ብሎ እኛን ይገርፉናል። ገርፎ ሲያባሩ እናታችን ሄዳ ማን ነው ልጆቼን የመታው ብላ እኛን እጅ እንደዚህ ይዛ ሄዳ ስትል፣ እንዴ ያንቺ ልጆች ናቸው እንዴ? እኛ እኮ የአስተማሪ ልጆች ናቸው ብለን ነው ያባረርናቸው ሁሉ ያሉበት አጋጣሚ አለ። የማይረሳኝ ነገር ማለት ነው። ለምን በጣም personally አዘንጣን ነው የምታሳድገን፣ ተንከባክባን ነው የምትይዘን። በጣም care ታደርጋለች ልጆቿ ላይ። በዚህ ደግሞ በዚህ ልክ አርሳ ነው የምታሳድገን ማለት ነው። ሌላ ግን ምንጭ የላትም። በዚህ መልኩ እያሳደገችን እያስተማረችን ከስምንተኛ ወደ ዘጠነኛ ክፍል እንዳለፍኩኝ እናቴም ሞተች። በድንገት ነው የሞተችው። ታማም አይተን አናቅም፣ ምንም ሆና አይተን አናቅም። እሷ ሞተች። በዛ ሰዓት አርባ ምንጭ መጥቼ እዚህ መካነ ኢየሱስ ግቢ guest house አለ። እዛ guest house ነበር ምኖረው። እዛ ሆኜ ነበር ትምህርቴን የሚማረው። በድንገት እሷ ሞተችብን። Already ያው አባት የለም፣ እሷ ሞተች እና በባህላችን በእኛ አካባቢ ላይ የሴት ልጅ ጠለፋ የሚባል ነገር አለ ድሮ እና እሷ በአካባቢው ስለምትፈራ ፈርቶን የተቀመጡ ጎረምሶች ሁሉ ለጠለፋ ብሎ ወጡና ለችግር በጣም ቅርብ ሆንኩ። ከዛ በኋላ ያለ እድሜ ለባል ተሰጠው ማለት ነው። ከዛ እንግዳውስ ትዳር ከያዝሽ በኋላ ወደ ኋላ ተመልሰሽ ችግርም እራብም ምንም ቢኖር በቤትሽ ተቋቁመሽ ታልፊያለሽ እንደ ጋሞ ባህል እንጂ ችግር ይዘሽ ዘመድ ቤት ሰው ቤት ወደዛ ወደዚህ መሄድ ነውር ነው። በቃ እኔ ያለኝ ሀብት ደብተርና እስክሪብቶ ነው። አለን ብዬ ሌላ የሚመካው እናት የለም፣ አባት የለም። ታላቆቼ ቢኖርም ያው በድሮ ጊዜ በላይ ላይ በአመት አመት ስለሚወለድ ራሱን ችሎ በዚህ ልክ ሰውን መርዳት መደጎም በሚችል ልክ የደረሰ ልጅ የለም። ከዚህ የተነሳ እኔ ያገባሁት ባለቤቴም ደሞዙ 490 ብር ነው በሰዓቱ እና ሰርግ አራጣ ተበድሮ ነበረ የሰረገው እና እሁድ ሰርጉ እንዳለፈ ሰኞ ዕለት አበዳሪው ብሬን ስጥ ብሎ መጣ።
ከዛ እኔ ደግሞ ይበደርም አይበደርም አላውቅም፣ የደሞዝ ልኩንም አላውቅም። ሰውየው መጥቶ ለምን እንደሚሳደቡም አላውቅም። ግን እሱ አጋጣሚ አልነበረም። እኔ ምንም አውቀው ነገር የለም፣ ልጅ ነኝ። ስለዚህ ሰውየው ለምን ይጣላሉ? ምንም አውቀው ነገር የለም እና ለእኔ በጣም ከባድ ጊዜ ነበረ። ከዛ በኋላ አንድ የእሱ የቅርብ ሰው በሳምንቱ እኔ ጋር መጡና ልጄ አሉ፣ ወይ እንግዳውስ አሁን ትዳር ብለሽ ገብተሻል፣ ልጅ የሚባል ነገር የለም፣ ወንድማችን ጭንቀት አይችልም፣ እንዲህ እንዲህ ብሎ የእሱን ባህሪ ነገሩና አራጣ ለሰርግ እንደተበደረ ነገሩኝ። በኢየሱስ ስም በጣም ደነገጥኩና so ከዚህ ለመውጣት እኔ ያለኝ ደብተር ቢሆንም ምን መስራት አለብኝ የሚለው ነገር አሰብኩ። ከዛ እከሌ እኔን ይሄ ችግር አጋጥሞኛል ብዬ ሄጄ ለማውራት ሰው ቤት፣ ዘመድ ቤት ማዘር እኛን ያስለመደችን ነገር የለም። Already እሷና እሷን ነው እኛ የምናውቀው። ስለዚህ አሁን የሚሄደው ማን ጋ ነው? አንድ እግዚአብሔርን ብቻ ነው መጠየቅ መፍትሄ። ስለዚህ ራሴ ላይ ምን ወሰንኩኝ፣ ከዚህ ችግር ለመውጣት ምን ማድረግ አለብኝ የሚለው ነገር ለራሴ ተናገርኩና ሰውየውን ለእኔ የነገሩኝን ሰውዬ ምን ብናደርግ ይሻላል ብዬ በዛች ደቂቃ ስጠይቅ እኔ የወር እቁብ አለኝ አሉ። እና የወር እቁብ አለዎት? አዎ። የባለቤቴ ደሞዝ ስንት ነው እርሶ ያውቃሉ አልኩኝ። እኔ ስለማላቅ እርሳቸው ነገሩኝ። ሲነግሩኝ በቃ እንደዛ ከሆነ 400 ብሩን እቁብ እንጣልና በ900 ብሩ በ90 ብሩ እኛ እንኖራለን አልኩ። እኔ እናንተ በ90 ብር እንዴት ትኖራላችሁ አሉ። የቀበሌ ቤት የ6 ብር ክራይ ቤት ውስጥ ነበር። ከዛ በጣም ከባድ ጊዜ ነበር እና እንግዲያውስ እንዲህ ያደርጋሉ አሉ። አንቺ ምንም እንትን እቁቡን ሳታቋርጪ ትጥያለሽ ወይ ብሎ ጠየቁኝ። አዎ ብዬ ቃል ገባው። ሰጡኝ። የመጀመሪያ ወር እቁብ ሲሰጡኝ የሰውየው እዳ ተከፈለ። ተከፍሎ እንዲሁም 600 ብር ተረፈኝ። ሲተርፈኝ እኚህን ሰውዬ ባንክ ቤት አሳዩኝ ብዬ የባንክ ደብተር የመጀመሪያ ሄዶ ያስከፈቱኝ እኚህ ሰውዬ ናቸው። እኔ ስራ የተባለ ነገር ያልሰራሁት ያልነካሁት ነገር የለም። ስራ አልንቅም። የስራ ትንሽ የለም ትልቅ የለም። ከዛ 90 ብርም 5 ሳንቲምም 10 ሳንቲምም ከተራረፈኝ ቤት ውስጥ እቺ ቆርቆሮ ተቀጥቅጣ ህጻናት ልጆች የሚከቱባት እንት ባንክ የሚሏት ነገር አለች አይደለ? እሷ ስራ አጠራቅማለሁ። እሷን አንድ ቀን እኔ ስከፍት ብሯ 200 ብር ሞላች እዛች ውስጥ። ስለዚህ ያችን 200 ብር ከፍቼ ከሰል ገዝቼ እሸጣለሁ፣ ሰብሬ ብስኩት ጥብሼ እሸጣለሁ። ከአንድ ማዳበሪያ ከሰል ላይ 50 ብር ትርፍ ካገኘው እንደገና እቤት እኔ ማነደውም ለእኔ ትርፍ ነው። የሐኪም ሚስት ሆና ይሄን ትሸጣለች እንደ ብሎ ሰው ይላል። እኔ ግን በቤቴ ውስጥ ያለውን ጉድለትና ችግር ማውቀው እኔ ስለሆንኩኝ ምንም አይነት comment ም ሆነ ምንም መስሚያ የለኝም። ምክንያቱም የኔን ቤት ማውቀው እኔ ነኝ። ስለዚህ የትኛውንም ነገር ለሚሉኝ ነገር ጆሮዬን አልሰጥም። ግን እኔ የስኬት ጎዳና ላይ ነኝ ወይ፣ አትራፊ ነኝ ወይ፣ ከዚህ ችግር ይወጣለሁ ወይ፣ ያን ለሰውየው እቁቡን ሳላቋርጥ እጥላለሁ ብዬ የገባሁት ቃል አለኝ። So እቁቡ ደግሞ እቁብ እኔ እንደምጥል ባለቤቴ ደሞዙን ስለሚያውቅ ፈርቶ እቁብ አልገባም። እሱ እኔ ነኝ የገባሁት። ስለዚህ ነገ የእሱ ስምም በክፉ በዕዳ ሊጠራ ይችላል። ስለዚህ ይሄን ጠንክሬ ጥዬ መጨረስ አለብኝ። ይሄን እንደዚህ እያደረግኩ እያደረግኩኝ ቆይ ይሄን ነገር ብቻ ከሚሰራ ያለነው ከተማ መሀል ነው፣ ለምን ትንሽ ሱቅ ነገር አልከፍትም ብዬ አንድ ቀን አናጺ ሆንኩኝ ራሴ። እኔ መዶሻም ይዤ አላቅም በእድሜ። መጋዝ አመጣው። እኔ ባርዛፉን ቆርጣለሁ ብዬ እንዲህ ሳደርገው ባርዛፉ ወደ ላይ እንትኑ መጋዙ ወደ ላይ እየዘለለ አይቆረጥልኝም፣ አቅም የለኝም። ትንሽ ቀጫጫ ነገር ነኝ በጣም። ምስማሩን ስመታ ወደ ጎን ይሄዳል እንጂ ከዛ ሲቀጠቅጥ ሲቀጥም ቀኑ ሙሉ ሲቀጠቅጥ ዋልኩኝ። ከዛ አንድ ሰውዬ የፀጉር ቤት የሚሰራኛ ሰፈር ነበረና ምንድን ነው ዛሬ ስትቀጠቅጪ ዋልሽ ብሎ መጣ፣ አንድ ግርማ የሚባል። ከዛ መጥቶ አገዘኝ። ባለቤቴ ከስራ እስኪመጣ ሳሎኑን እንዲቆረጥኩና መስኮት አውጥቼ ሱቅ አድርጌ ጠበቅኩ። ሳሎኗ ጠባብ ነች፣ እሷ ላይም ሱቅ አደረኩኝ። አሁን ይሄንን ለምን እንደዚህ ያደረግሽ ብሎ በጣም በጣም ተቆጣኝ። ሲቆጣኝ አንተ መንግስት ስራ ትውላለህ፣ እኔ ቤት ቁጭ ብዬ ሰፈርተኛ ጋር ቡና እየጠጣ ወሬ እየዞር ከምውል እኔ እዚህ ጋር እየሰራሁኝ እውላለሁ ብዬ አሳመንኩት። ከዛ እኔ እንቅልፍ ራሱ የሚተኛው በጣም ጥቂት ሰዓት ነው። ማታ እኔ ሽሮ እያሸኩ፣ በርበሬ እያሸኩ፣ ምስር እያሸኩ፣ ስኳር ይሄ በወረቀት ጠቅልዬ ሁሉ እየሸጥኩ እየሰራው በዚህ እየተማርኩ በዚህም እየወለድኩ ከእለት አንድ ቀን በጣም ታመምኩ። በጣም ታመምኩና መድኃኒቱ ለእኔ ታዞ መድኃኒት እዚህ አካባቢ ጠፋ። ወላይታ ተባለ፣ ወላይታ ተልኮም ጠፋ። አዋሳ ተላከ። ግን የተገዛ እኮ የ6 ብር መድኃኒት ነው፣ ከአዋሳ ተገኘ። ከዛ በኋላ ተኝቼ አሰብኩ። መድኃኒቱ መጥቶ ባለቤቴ የጤና ባለሙያ ስለነበረ በሱ እርዳታ ቶሎ ታግዤ እኔ ከበሽታው ልድን ቻልኩኝ። ነገር ግን መድኃኒት በማጣት ብቻ መግዛት አቅም እያላቸው ግን አካባቢ ላይ መድኃኒት ባለመኖር የሚሞተው ነፍስ ስንት ነው? ምንድን ነው ሰው የሚሆነው የሚለውን እዛው በተኛውበት ነው ማስበው። በጣም አሰብኩና ለዚህ ማህበረሰብ እኔ ለምን ፋርማሲ ከፍቼ ከዚህ ችግር ሰው እንዲተርፍ አላደርግም ብዬ ወሰንኩ። በቃ ከዛ ያ እዛ ሱቋ ስር የሚሰራውንም ብር ምኑንም እዛ ያው ቅድም በነገርኩሽ ቆርቆሮ ባንክ ውስጥ ነው ማጠራቅመው፣ ግን ስንት ብር እንዳለኝ አላውቅም። መጨረሻ ላይ ነው ከፍቼ ማየው ማለት ነው። ከዛ ባለሙያ ከአዲስ አበባ ተፈለገልኝ፣ እኔም ቤት ተከራየው። ከዛ በኋላ ለፋርማሲ የሚያስፈልገው material ምን ምንድን ነው የሚለውን ነገር ከሚያውቁ ቢሮ ሄጄ ጠይቄ ወሰድኩኝ። ገጠር መድኃኒት ቤት፣ አንድ ገጠር መድኃኒት ቤት ነበረች ከተማው ላይ። ከዛ ፋርማሲ ከፈትኩ። ፋርማሲ ስከፍት ግን አንድ ነገር ከመክፈቴ በፊት ለፈጣሪ እንደ ስለት ገባሁ። እግዚአብሔር ወይም ገንዘብ አጥተው ግን መግዛት ያልቻሉ፣ ሰውም ልረዳቸው ማይችሉ ካሉ በነፃ እየሰጠው፣ መግዛት ለሚችሉት በገንዘባቸው፣ ለማይችሉት በነፃ እየሰጠውም ቢሆን ይህን ማህበረሰብ እንዳገለግል እግዚአብሔር እርዳኝ ብዬ ፈጣሪን ተሳልኩ። እግዚአብሔር ስለቴን ሰማኝ። በጣም የሚገርምሽ ነገር እኛ በጣም ገና እንደከፈትን ድሮ ከቀበሌ ጨውና ስኳር ለመውሰድ ሰው እንደሚሰለፍ ነበረ። የእኛ ፋርማሲ ላይ ሰው ተሰልፎ ይገዛ የነበረው። እንዳልኩሽ መቀነታቸውን እንደዚህ ፈትተው ይኸው ምንም የለኝም ብለው መጥተው በጉልበታቸው የሚገቡ እናቶች ነበሩ። ሆስፒታል ልጅ ጣር ላይ ሆነው እነኛን ሁላ እንደ ስለቴን እግዚአብሔር ሰምቶ ረዳዋቸው። ድነዋል፣ ተረድተዋል። ከዛ ይህንን በዚህ መልኩ እየሰራው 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 እያለው 6 ወር ሲሞላኝ ቤቱን ያከራየኝ ሰውዬ ገበያ አላቸው ብሎ አሰብና ቤቱን ልቀቁ ወይም እሸጣለሁ አለ። ቤቱን ልቀቁ ወይም እሸጣለሁ ሲል ጥሩ ነው እኮ ያበረታል። ከዛ በቃ አይ ይሄ ሰውዬ እኛን ባለቤት ማድረግ ፈልጓል ማለት ነው ብዬ በልቤ አሰብኩና እኛ ብር የለንም ግን እንገዛለን አልኩ። እና ስራውን እንደጀመርን አንድ እቁብ ገብተን ነበርና እቁቡን የገባንበት ዳኛ ስንጠይቅ የእቁቡን ብር ለመስጠት ፈቃደኛ አልነበረም። ተበሳጨው እና አንድ ቀን ፋርማሲ ወንበር ላይ እንደዚህ ቁጭ ብዬ እያሰብኩ እያለሁ አንድ እናት አሉ፣ ስኳር ታማሚ የሁል ጊዜ ተጠቃሚ ናቸውና መጡ። ምን ሆነሽ ነው ብለው ጠየቁኝ። ሲጠይቁኝ አይ እኔ ለመናገር ፈቃደኛ አልነበርኩም እና አንድ ቤተሰቤ ነበረች አጠገቤ ቁጭ ብላ ሁኔታውን ነገረች። ስትነግራቸው እንዴ ፈጣሪ ለእኛ ብሎ ይሄንን ቤት ሰጥቶ እኛ ገና ተገላገልን ስንል ደግሞ ሰይጣን ይሄን ቤት ሊዘጋ እንደዚህ መጣ፣ ነይ ከረጢት ያዥና ነይ እኔ ብሩን እሰጣለሁ አሉና ሴትዮዋ ጠርቶኝ ሙሉ ብሩን ሰጡኝ። በእውነት ነው የምልሽ። እኔ እንጃ ወደ ኋላ ሊወስዱ ሳይሆን እንደው ዝም ብሎ ነፃ የሰጡ ነው የመሰለኝ። ከዛ አምጥቼ ለሰውየው ብሩን ከፈልኩ። እኔም ባለቤት ሆንኩ። ከዛ በኋላ አሁን እኚህ እናት በጣም በታማኝነት ይሄን ገንዘብ ሰጥቶኛል። ባለዕዳ የሚባል በፍጹም በጣም ፈራለሁ እና እግዚአብሔር ምን ይሄንን እቁብ ለእኔ አንተ ምን አድርገህ እንደምታወጣልኝ አላቅም ብዬ ፈጣሪን በጣም ለመንኩ። ዕለቱ ሐሙስ ነበረ ሴትዮዋ የሰጡኝ። እቁቡ እሁድ እሁድ ነበረ የምንጥለው እና እሁድ እቁቡ እኔን ደረሰኝ። ከዛ ሳምንትም ሳይሞላ የሴትዮዋን ብር እቁቡ ቦታ ራሱ ብሩን አልቆጠርኩም። እውነቴን ነው የምልሽ። ወስጄ ሴትዮዋ ጋር ቆጥሬ የሴትዮዋን ብር ሰጥቼ የተረፈኝን ብሬን ወደ ቤት ይዤ የመጣሁት። እግዚአብሔር ምን አደረገኝ? ባለቤት አደረገኝ። ከዛ በኋላ ዶክተሮችን ቀጥሬ መካከለኛ ክሊኒክ ከፈትኩ። እቁብም ደርሶኛላ። አሁን ባለቤት ሆኛለሁ። አንድ ሙሉ ግቢ ቤት ተከራይቼ ሁለት ሶስት ዶክተሮችን ከአዲስ አበባ ፈልጌ አምጥቼ ክሊኒክ ከፈትኩ። ፋርማሲን ይሰራለሁ፣ ክሊኒኩንም ይሰራለሁ። ይህን በዚህ መልኩ በጥሩ ሁኔታ እየሰራው እያለው አንድ ሰው እኛ ፋርማሲውን ከፍተን already 10 ዓመት ከሞላኝ በኋላ መጡና የእኛን መድኃኒት ቤት ስም ታፔላ ጽፎ ሰቀሉና እሷ የራሷን ስም ትሰርዝ ብሎ በፍርድ ቤት ክስ ጀመሩ። እንዴ፣ እኔ ስንት ዓመት ሙሉ ስሰራ የኖርኩበትን ስም እንዴት እርሳቸው ጽፎ እኔን ታውርድ ይላሉ ብዬ ለፍርድ ቤቱ መልስ ሰጠው። በሰዓቱ እርሳቸው ባለስልጣን ስለነበሩ፣ በእርሳቸው እንትን የተሾሙ ዳኞች ስለነበሩ ሕጉ እንደዛ ይሊሁን እኔ አላውቅም። 10 ዓመት የሰራውበትን የንግድ ስያሜ አውርጂ ተባልኩኝ ተብዬ ተወሰነ። ቀይር ተባልኩ። እሺ ብዬ አርባ ምንጭ መድኃኒት መደብር ነበር መጀመሪያ የሚለው፣ ሰውዬው እንደዛ ብሎ ስለጻፉ already በዚህ ከተማው መነጋገሪያ ነው የሆነው። እንዲሁም ሕግ ትምህርት ቤቶች በዚህ ለተማሪዎች ፈተና ሁሉ አውጥተዋል። በእውነት በጣም መነጋገሪያ ነበር። ይህን ማያውቅ የአርባ ምንጭ ሰው የለም። ከዛ በኋላ እኔ ደግሞ አርባ ምንጭ መድኃኒት መደብር የሚለውን አርባ ምንጭ እናት መድኃኒት መደብር ብዬ እናት የሚለውን ውስጡ ላይ አካተትኩና ሰራው። ለተወሰነ ጊዜ በእኛ ስም ሰውየው ሰሩ። ነገር ግን እኔ ሀሳቤን ከፍ እንዳረግ ረዱኝ ሰውዬ። እኔ ችርቻሮ ነበር ሲሰራ ይሄን ሁሉ ዓመት የኖርኩት። አሁን ብዙ ፋርማሲዎች፣ ብዙ drug store ኦች ከተማው ላይ ተፈጥረዋል። ስለዚህ አሁን ምን ማድረግ አለብኝ? ለዚህ የሚያቀርብ ማከፋፈያ ያስፈልጋል ብዬ ማከፋፈያ ከፈትኩ። ከዛ በኋላ እኔን ስሙን ትቀይር የሚለውም የመንግስት ተቋሙም የግል ተቋሙም ጤና ተቋሞች ሁሉም መጥተው ከኔ አገልግሎት ማግኘት ጀመሩ። ይህን ያደረገው እግዚአብሔር ነው፣ እኔ አይደለሁም። በዚህ መልኩ ይህንን እየሰራሁኝ all ደቡብን፣ ኦሮሚያን፣ የተለያዩ አካባቢዎችን ሁሉ distribute አድርጌ እየሰራው በኢንቨስትመንት አሁን ያለኝን የሆቴል መሬት በሊዝ ገዝቼ እዛ ጋ ሆቴል መገንባት ቻልኩ። ሆቴሉን ገንብቼ በዛም አላቆምኩም። እግዚአብሔር ሲረዳኝ ወደ እርሻ ደግሞ ስራ ገባሁ። የተለያየ አካባቢዎች ላይ እርሻዎችን አሁን ሞክራለሁ። Export import እሰራለሁ። የከበሩ ማዕድናት ላይ PLC አቋቁሜ ጥራጥሬ ላይ ኤክስፖርት እሰራለሁ። በዚህ ሁሉ መካከል እወልዳለሁ፣ ልጆችን አስተምራለሁ፣ አሳድጋለሁ። እናቴም ነኝ። ለእኔ ልጆች ብቻ አይደለም እናት የሆንኩት፣ በእኔ ስር ላሉት ለብዙዎች እናት፣ ለብዙዎች ስራ ላጡት ስራ እድል መፍጠር ችያለሁ።
ስራ አልናቀችም። ምንም ያልሰራችው ነገር አለ ብዬ አልገምትም። የተለያዩ ወንዶች ማይደፍሩትን ስራ፣ እውነቴ እሷ ያልነገረችው ነገር አለ። ፍየል ሁሉ ታመጣ ነበረ ከኮንሶ በረሃ እየሄደች።
ማንም የማይደፍረውን ከባድ ነው። በሌሊት ጭነሽ ነው፣ በአይሱዚ ነው የምትመጪው። ብዙ ነው ለፍታለች። እግዚአብሔር ደግሞ የልፋቷን ውጤት ይኸው በጥሩ ሁኔታ ለሕዝቡም ለሀገሩም እያሳየ ነው።
ሽታዬ ዘካርያስ ልጅ ነች። በደንብ አውቃለሁ። ልጅ ነች። ሽታዬ እዚህ በመድረሷ የደረሰችበት ተአምር ሳይሆን በራሷ ጥረት ነው የደረሰችው። ንቁ ነች። ንቁ አዋቂ ነች። ልጅም ሆና ማለት ነው። በፍጹም በአካባቢ ያልተለመዱ ስራዎች ላይ ገብታ እንደገና ገንዘብ እድገት እንዲያሳይ ካፒታል እንዲዳብር አድርጋለች። ለመጀመሪያ ጊዜ በአርባ ምንጭ ከተማ የመድኃኒት ጅምላ አከፋፋይነት ስራ የጀመረች ነች። ያንን እንኳን በሴትነቷ በጣም የሚገርመው ነገር ከሞያሌ፣ ከደቡብ ኦሞ ጂንካ፣ ከከምባታ፣ ከሀዲያ፣ ከሀላባ፣ ጎፋ በሙሉ ኮንሶ፣ ሀገረ ማርያም ሳይቀር ራሷ እየዞረች ነው እየሸጠች ተነስታ ለዚህ ደግሞ ዛሬ አንጁኑስ ለሚባለው ሆቴል በቅታለች።
ከእረፍት ስንመለስ
ለብዙ ሰዎች ስራ ፈጥራለች። በእውነት
ይሄ አይሆንም ብሎ ወደ ኋላ back down ማድረግ የለም እሷ ላይ።
በጣም በዲሲፕሊን ያሳደገችን።
ከሷ የወረስኩት ነገር ቢኖር challenge በጣም ወዳለሁ።
ባለቤቴም በጣም ጥሩ ሰው ነው፣ ትሁት ነው።
ጠባብ ከተማ ውስጥ ስትኖሪ ለስራ አይደለም የምትታሰቢው። እውነት ነው የምናገረው። በጣም ልብ የሚያደማ የተለያዩ ነገሮች ወደ ቤቷም ይመጣል። ግን ያን ሁሉ አልፋ ዛሬ ግን ለአርባ ምንጭ ድምቀት ሆናለች። በጣም ነው ደስ የሚለው። እውነቴን ነው የምናገረው። ሁሉም ሰው ሲያይ ደስ ይለው። ሌላው ሰው ይዞ ነው የሚሄደው ብሩን በሌላ ቦታ ነው የሚሰራው። እሷ ግን ይዛ ማንም ሴት የማይደፍረውን አሁን በዚህ በከምባ ዙሪያ የምትሰራ የነበረው የማዕድን ስራ ራሱ ሴት የሚደፍረው አይደለም። በጣም ጠንካራ ነገር፣ በጣም ማንም ይደፍረዋል የማትዩን ነገር ሰርታ ውጤታ ምንድን ነው የምትሰራው ሁሉ ብለው በጣም ይጠይቃሉ። በቃ እሷ ስራዋን እንጂ ከማንም ጉዳይ የላትም። ከማንም ትሂድ ከማንም እሷ ጉዳዩ ከስራ ስራ ነው። በቃ ውጤታማ ሆና ስትገለጥ ነው የሚያዩት። በቃ ይሄ ደስ የሚያሰኝ በዚህ ምድር ላይ ለሀገርም ለሰውም ለዘመድም ኩራት ነሽ።
እናቴ በጣም ጠንካራ ሴት ናት። ምንም በቃ በእኛ ቤተሰብ ላይ ምንም አይነት ውጣ ውረድ ቢያጋጥመን በቃ ፈጣሪያን ተማምና ተስፋ ሳትቆርጥ ነው የምትሰራው። ለቤተሰቧ ብላ ጠዋት ማታ ደከመኝ ሳትል ነው የምትለፈው እና በቃ ለእናቴ ያለኝ እኔ ቦታ በጣም ያለኝ respect በጣም ይለያል።
Challenge ትወዳለች። Challenge በጣም ነው የምትወደው እና በዛ challenge ውስጥ ደግሞ ጠንካራ ጎኗ ምንድን ነው፣ ደካማ ጎኗ ምንድን ነው የሚለውን ራሷን መፈተንና ማጥናት ትወዳለች። እና የሆነ ነገር ሲያጋጥማት የመጀመሪያ reaction የሚሆነው በቃ ልትጀምረው ነው እና ቀጥታ እዛ ውስጥ ገብታ explore ታደርግ ነው የምናገኛት ማለት ነው። ከዛ ባለፈ ቢዝነስ በጣም ትወዳለች። ህዝብን መርዳት፣ ስራ፣ አዲስ ነገር መፍጠር፣ ባገኘችው ማንኛውም chance ላይ ገብታ የሆነ ነገር ወይም invest ስታደርግ ወይም ስትሰራ ነው የምናገኛት በአብዛኛው ጊዜ። እና የሆነ አዲስ ነገር አየች ማለት መታ ቤት ውስጥ እንዲህ እንዲህ ነገር ለማድረግ አስቤ ነበረ፣ ምን ትመክሩኛላችሁ ወይ ምን ታስባላችሁ? እና የመጀመሪያውን ስትነሱ በጥሩ smooth ሊሄድልኝ ነው እና ይሄ እንደዚህ ባደርግሳ የሚል ነገር ይመጣል በየጊዜው እና ጠንካራ ናት።
ወይዘሮ ሽታዬ ጠንካራ ሴት ነች። በዞናችን ካሉ አልሚ ባለሀብቶች አንዷ ነች። እዚሁ በዞናችን ውስጥ ተወልዳ ያደገች ግን ለበርካታ ሴቶች አርአያ የሆነች፣ ሴቶች በተለይ ሰርተው ተቋም መርተው ሀብት አፍርተው ለሌሎች ምሳሌ መሆን እንደሚችሉ ያሳየች ጠንካራ ሴት ነች። እስካሁን የሰራቻቸው ስራዎች እንዳሉ ሆነው ቀጣይም ራዕዮች አሏት። ያንን ለማሳካት በከፍተኛ ጉጉት የምትሰራ ጠንካራ ባለሀብት ነች። በሁሉም ዘርፍ የምትሳተፍ፣ በአንድ ዘርፍ የተገደበች አይደለችም።
እና እንደውም አንዳንዶቹ እሷም የምጣኔ ሀብት ባለሙያ ነች፣ እሷ የቢዝነስ ነች ወይ የሚሉ አሉ። ከእሷ ቀደም ብሎ ራሱ እኔ ነኝ የሚል ሰው ሁሉ እንደሷ ጎልቶ አልታይም። ለብዙ ሰዎች ስራ ፈጥራለች። በእውነት እኔ ራሴ ብዙ ተጠቅሜያለሁ። ባለሙያ ሰዎች ሁሉ እሷ ጋር በፋርማሲ፣ በ clinical ሁሉ ተቀጥሮ እሷ ጋር ብዙ ሰርተዋል። በሙያው በ accounting ሁሉ ተቀጥራ ሰርታለች። ሌላው ቀርቶ እኮ የህግ ባለሙያ ሁሉ እኮ ቀጥራለች። እውነት የራሱ በጣም ትልቅ ነገር ነው።
ስራ ላይ ወጣ ውረድ አለ። ያው እንደ ልጅም ቤተሰብን ማገዝ የሚባል አለ እና ለማገዝ ለመርዳት ስንገባ ከእሷ ጋር የሚያጋጥማትንም challenge እናያለን እና በዛ ውስጥ ለማለፍ የምታደርጋቸውን የምጥራቸውን ነገር እናያለን። ለመጀመሪያ ጊዜ ሲያጋጥማት like problem face ስታደርግ ትረብሻለች፣ ትናደዳለች። ግን ለተወሰነ ሰዓታት ነው። ራሷን cool ባረገች ሰዓት ምን ማድረግ እንዳለባት ተረጋግቶ ማሰብ፣ solution መፈለግ ላይ ነው እንትን የምትለው። እና የሆነ ነገር አጋጠመኝ እንትን አለኝ ብሎ ተስፋ መቁረጥ፣ ወደ ኋላ መሸሽ ምናምን የላትም። እልህ ነገር ነው የምትያያዘው። እንዴት ባደርግ ነው እንዲህ ያጋጠመኝ፣ ለምንድን ነው እንደዚህ የሆነብኝ በማለት እልህ ውስጥ ነው የምትገባው እና እሷን ለመፍታት እችን ካልፈታው ብሎ መሯሯጥ እና problem ላይ አጋጠመኝ ወይም በቃ ይሄ አይሆንም ብሎ ወደ ኋላ back down ማድረግ የለም እሷ ላይ።
ባሏም ጎበዝ ነው፣ በጣም ጎበዝ ነው። እውነት በጣም ከጀርባዋ ሆኖ በጣም ጎበዝ ነው። ምንም አይነት ነገር ማይበገሩ፣ የፈለግሽውን ብትዩ በቃ በስራዋ እንድትበረታ የሚያደርጋት ጠንካራ ሰው ነው ከጀርባዋም የነበረው። ሲቀጥልም አሁን ልጆቿ በጣም ጎበዞች ናቸው። እውነቴን ነው የምነግርሽ። በጣም እሷ ጎበዝ ባትሆን ዛሬ እዚህ ጋር ውጤታማ ልጆች አይሆኑም ነበር። ለልጆቿም ጠንካራ እናት፣ በጣም ጎበዝ ናት። አንዳንድ ሰዎች እንደዚህ ርዝማኔዋን አይተው ዝቅ ብላ የምትሰራ ሁሉ አይመስልም። የምትጋግረውን ዳቦና እንጀራ ብታይ ጎረቤቶቿ ይመስክሩ። አብረዋት በክራይ ቤት ሲኖሩ በነበሩበት ጊዜ በጣም ጎበዝ ናት።
ስታሳድገን እናታችን በጣም በስራ በጣም busy ነበረች። ግን እንደዛም ሆኖ ያው ለልጅ መሰጠት ያለበት፣ የልጅ መሰጠት ያለበት ፍቅር አለ አይደለ? እሱን ምንም አልቀነሰችም እና ዲስፕሊን፣ በጣም በዲስፕሊን ያሳደገችን፣ የሚገባንን ምንም አላሳነሰችም። ምንም በስራ ውጥረት busy ብትሆን ራሱ ሁሌ በቃ ለልጆቿ ከጎናቸው ናት።
በተቻለ መጠን የ social life ም ትምህርትም መንፈሳዊ ህይወታችንም balance አድርጎ ለመሄድ ያስታርቃለች እና ከትምህርት ቤት መተናል ብቻ አይበቃትም ለሷ። ምን አወቃችሁ፣ ምን አረጋችሁ የሚል ነገር አለ። ቤተክርስቲያን ሄደሽ መጣሽ ብቻ እሷ ጋር አይበቃም። ዛሬ የሰማችሁት ቃል ምንድን ነው የሚል ነገር ይመጣል።
ትምህርታችንን በየጊዜው እናሳውቃታለን። እሷም ከድሮ ጀምሮ አስለምዳናለች። ምን በየቀኑ ጠይቀን ነበረ፣ ምን ተማራችሁ ዛሬ፣ ምን አዲስ ነገር አወቃችሁ በሚለው ማለት ነው። በዛ ለምደን እኛም አሁን ያው ዩኒቨርሲቲ ተማሪ ነኝ። አሁን እህቴም ዩኒቨርሲቲ ተማሪ ናትና ሩቅ ቦታም ሆነን ደውለን እነግራታለን። እንደዚህ እንደዚህ አሁን መማር እንፈልጋለን፣ እንደዚህ አስበናል ምናምን እንላታለን፣ እናሳውቃታለን።
Social life ላይ ደግሞ ምን አይነት ጓደኛ ነው የሚይዙት ልጆቼ በሚል በጣም invest ታደርጋለች እና ማንኛውም ጓደኞቼን ላመጣ ነው ምናምን በማንኛውም ሰዓት ላይ ትንሽም ሆነን ስንላት እሺ እና አምጡና ልተዋወቀው ነው የምትለው። እና የሆነ ጓደኞቻችንን ቤት ይዘን ስንመጣ Interrogation የገቡ ነው የሚመስለን ለኛ ማለት ነው። እና ስምህ ማን ነው? ቤተሰብህ ማን ነው? ስንተኛ ክፍል ነህ? ስንተኛ ነው የምትወጣው? ከጨረሰች በኋላ ተጫወቱ ብላ ትሄዳለች። ጓደኞቻችንን ከሸኘን በኋላ ነው እና አላማችሁ ምንድን ነው? ከዚህ ልጅ ጋር ወይ ከዚህ ልጅ ጋር ጓደኛ መሆናችሁ ምን ጥቅም ልታገኙ ነው? ወይ ምንድን ነው advantage ኡ? ወይ ከእናንተ ጋር እኩል መሆን አለበት፣ ወይ የተሻለ መሆን አለበት፣ ወይ የሆነ unique ነገር ሊኖረው ይገባል። ከሱ ጋር መሆኑ ለእናንተ እሱ ምንድን ነው የምትጠቅሙት፣ እነሱስ እናንተ ምንድን ነው የሚጠቅመው ነገር ትጠይቀናለች። እሱን ከመለስን በኋላ አጥጋቢ ሆኖ ካልተገኘ ምንም እዚህ ጋር የታየኝ ነገር የለም። ለዛ ዝም ብሎ መቦዘን ካልሆነ በስተቀር ምንም ነገር invest ያደረጋችሁ አይደለም። ለዛ ይሄ ጓደኝነት እንዲቀጥል አልፈልግም ነው የምትለው። ሲቀጥልም ከተገኘ ያው punishment አለ፣ punishment አለ። ጥሩ ሆኖ ከተገኘ በሷ ስታንዳርድ አይ ጥሩ ነው ቀጥሉበት በሚል ነው ይታለፋል።
የምታስጠናን እሷ ነበረች። የሆነ ጊዜ እኔ በፊት ትምህርት ላይ ትንሽ ያስቸግረኝ ነበርና እናቴ ነበረች የምታስጠናኝ። ያው ከስራ ተመልሳ ማታ መጣ የቤት ስራ ምናምን አለኝ ስላት እሷ ናት ቁጭ ብላ የምታስጠናኝና እንደዚህ እንደዚህ ስራ ብላ የምትመክረኝ።
እግዚአብሔር ጥሩ ብሩህ አእምሮ ያላቸው ልጆችን፣ ፈጣሪንም የሚወዱ፣ የሚያከብሩ፣ ትምህርታቸውንም በጣም በትምህርት ቤታቸው በመምህራኖቻቸው ሁሉ የተወደዱ የተመሰገኑ ልጆችን ፈጣሪ ሰጥቶኛል። አሁን እየተማሩ ናቸው። ትንሽም ልጅ አለኝ፣ እያደገች ነው፣ እግዚአብሔር ይመስገን። እኔ ከወለድኳቸው ባሻገር በእኔ ስር ያሉ ሁሉም ለእኔ ልጆቼ ናቸው። ለእኔ ልጆቼ ናቸው። የእነሱ ቤተሰብ ሁሉም ለእኔ ቤተሰቦቼ ናቸው። ስለዚህ እግዚአብሔር በዚህ ሁሉ ረድቶ የብዙዎች እናት አድርጎኛል።
ለእኔ role model ኤም best friend ኤም ናት እናቴ። በቃ እንደ hero ነው ማየት። በቃ ብዙ ጊዜ ምንም stressed ብሆን ራሱ እሷን ነው ማማከረው። ለእኔ ምን ልበልሽ፣ በቃ ለነገሮች ለጥያቄዎች ሁሉ መልስ ምንም ከፈጣሪ በታች እሷን ነው በጣም የማማክረው ማለት ነው።
በማንኛውም ነገር ላይ independent ሆነን እንድናድግ ነው የምትፈልገው። የሆነ ነገር ተፈጠረ ብሎ እሷ ጋር መሮጥ አትቀበልም። ምን ሞክረሻል? ምን እሱን ችግር ለመፍታት ምን አድርገሻል የሚለውን ነገር ነው መጀመሪያ የምታየው። ምንም ላላደረግሽ ከታያት ያ ስለዚህ እኔ ምን እንዳደርግልሽ ነው የምትፈልጊው? ምንም አልሞከርሽም፣ already ተስፋ የቆረጥሽበት ነገር ነው። ስለዚህ እኔ ጋር ስትመጪ ቢያንስ እንኳን የሆነ ነገር አድርጌያለሁ፣ ከእግዚአብሔር በታች እንዲህ ሞክሬ እምቢ አለኝና ከአቅሜ በላይ ስለሆነ ነው አንቺ ጋር የመጣሁት ማለት መቻል አለብሽ።
ሁላችንም ደስተኛ ሆነን ነው እሷ ማየት የምትፈልገው። Like በስራ ራሱ እየሰራን ታይና ይሄ ደስ አላላችሁም ብላ ወደ እንደዚህ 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 ብላ በቃ ዋና ለእሷ አላማዋ የልጆቿ ደስታ ነው። የምትሰራውም የምትፈጋውም ሁሉም ለልጆቿ ደስታ ነው እና ቤት ውስጥ ያላት እንትን በቃ ለልጆቿ ያላት ፍቅር በጣም ይለያል ነው ብለው እኔ።
ከሷ የወረስኩት ነገር ቢኖር challenge በጣም ወዳለሁ እና የሆነ problem face ሲያደርግ ለእኔ ደስ ይለኛል። Enjoy ነው ማደርገው። ለምን ያን problem ለመፍታት የተጠቀምኳቸው method ከዛ ካለፍሽ በኋላ የሆነ ነገር ሲያጋጥምሽ መቼም በዛ ሰዓት ላይ ይጨንቅሻል፣ pressure ውስጥ ነው የምትገቢ፣ ብዙ stress አለ። ግን ካለፍሽው በኋላ አልፌዋለሁ የሚለው እፎይታ አለ እና ያ feeling በጣም ነው ደስ የሚለኝ። ከዛ ባለፈ ቢዝነስ ወዳለሁ። ቢዝነስ በጣም ወዳለሁ እና በተቻለኝ መጠን ያው ከእሷ ጋርም ወደዚህ ወደዛ እያሉ ቢዝነሱንም መማር፣ እንዴት ነው የሚሆነውን ነገር የሚለውንም ማየት ከእሷ የወረስኳቸው trait ኦች ናቸው።
ትምህርት ትምህርት ሆኖ ነው የያዛቸው እንጂ የኔ ስራ የኔ ችግር ሳልነግራቸው የሚረዱኝ ልጆች ናቸው። በጣም ያግዞኛል። ልጆቼ የሰው ልጅ አሁን vacation መጥቶ ዘመድ ጥየቃ የተለያየ ቦታ ብዙ ወላጅ የሚያስቸግር ነገር አለ። የኔ ልጆች ግን ትርፍ ሰዓታቸው ሁሉ ስራ ላይ ነው። ሴትም ወንድም ስራ ላይ ነው።
ከድሮ ጀምሮ ብቻዋን ነበረ ስትፈጋኝ ነበረ ማለት ነው።
እኛ በልጅነት ሕፃን እያለን ይህን ትንሽ እየገባን መጣና ከልጅነታችን ጀምሮ ነው በስራ ላይ በምንችለው ያክል መጻፍ ከመቻላችን ጀምሮ መሰለኝ ያገዝናት ነው፣ ከታች ጀምሮ የመጣ ነው ማለት ነው። በሁሉም ስራ እኛን ታማከረናለች። እኛም በምንችለው ያክል መልስ የሰጠናት፣ በምንችለው ያክል እያገዝናት። ምክንያቱም አንድ እናት ያው ለቤት ብቻዋን ይከብዳልና እኛም እሷን ባለን አቅም መካስ አለብን ብለን ነው።
ምን ወጣ ምን ቀረ obviously ሁላችንም ስላለንበት ግልጽ የሆነ ነገር ነው። እና የሆነ ነገር decide ከማድረግ አዲስ ቢዝነስ መጀመርም ሆነ ቢዝነሱን ማስፋፋትም ሆነ ቢዝነሱንም መቀነስም ሆነ ማንኛውም idea ሲመጣ መጀመሪያ እንወያያለን ቤት ውስጥ። ለምን ምንም የሚደበቅ ነገር የለም። እንደነገርኩሽ እኔ like 10 አመት ሊሞላኝ ነው። ወንድሜ almost አሁን 8 ምናምን አመት ሊሞላ ነው ቢዝነስ ከገባ። እና እናውቀዋለን ነገሩ ምንድነው የሚወጣው፣ ምንድነው የሚገባው፣ ምንድነው የሚፈጸመው የሚለውን ነገር already አሳውቃናለች። ለ business traveling ም ከሆነ already መንገዱን ስለምታውቅ እሷም መሄድ ካልቻለች እኛ ነው የምትልከው። የመንግስት ጉዳይ ለማስፈጸምም በጣም tight up ከሆነች ጨርሱልኝ ብላ እኛ ነው የምትልከው። ለዛ መንገዱን already ስላሳየችን ያው እፎይታ ላይ ገብታለች ባልልም ግን በተቻለ መጠን burden ኡን ቀንሰዋለች።
ባለቤቴም በጣም ጥሩ ሰው ነው፣ ትሁት ነው፣ ሚጸልይ ነው። እውነት ሁሌ ከቤት ለስራ ብዬ በወጣሁበት ቁጥር ሁሉ የእሱ ጸሎት ለእኔ አቅም ሆኖኛል። እግዚአብሔር በነገሬ ሁሉ ላይ ስኬትን እንዲሰጥ ያደረገው የእሱ የጸሎት ውጤት ነው።
በማህበራዊው ዘርፍ በያዘችው በኢኮኖሚው ዘርፍ ጠንካራ ተሳትፎ ያላት፣ በዞናችን ውስጥ ባሉ ልማት ስራዎች፣ ሌሎች የህብረተሰብ ተሳትፎ በሚያስፈልጋቸው ቦታዎች ሁሉ የምትገኝ፣ የምትሳተፍ፣ እጅግ ገንቢ ሀሳቦችን፣ ምክክሮች ሲኖሩም ውይይቶች ሲኖሩም ገንቢ ሀሳቦችን በማንሳት በማንሸራሸር የምትታወቅ ጠንካራ ሴት ነች።
በማህበራዊ ዘርፍ በእውነት አሁን ማደንቃት ማናቸውም በከተማ ውስጥ ለአካባቢ ልማት፣ የፖሊሲ አፈጻጸም፣ ለግድብ፣ ለትምህርት ቤት ሲባል ሁሉ እሷ በኮሚቴነት ነው የምትመረጠው። Active ተንቀሳቃሽ ነች። ከዛም አልፎ እንደውም በጣም የሚደነቀው በእውነት በዘር በጎሳ ወይም በሌሎች ነገሮች ሳታምን የምትችለው ነገር ሁሉ እርዳታ ታደርጋለች። በእውነት አሁን ትምህርት ቤቶች እንዲገነቡ ለተማሪዎች የጠፋ ምንትኑ የማቴሪያል እጥረት ሲኖር ገንዘብ ሰጥታ በመርዳት።
ለሰው ታይታ ብዙ ጊዜ አላደርግም። እኔ ብዙ award አለኝ በቤቴ፣ ግን አሁን አሁን ላይ በቅርብ ጊዜ ሰዎች እኛ የሰራነውን ዝም ብሎ ሚዲያ ላይ ይፖስታሉ ምን ይላሉ እንጂ የተለያዩ በጎ ስራዎች ላይ እሳተፋለሁ። ምክንያቱም የእግዚአብሔር ፈቃድም ነው ይህን ማድረግ። ይህንን ስታደርጊ በረከትም ነው ለአንቺ የሚጨመረው፣ ለስጋሽም ለነፍስም በረከት ይጨመራል። ስለዚህ በብዙ በጎ ስራዎች ላይ በቤተ ክርስቲያንም በመንግስታዊም በየትኛውም በተጠየኩት በጎ ስራ ላይ የኔ አሻራ አለበት እና የዛ ባለቤት እግዚአብሔር ስላደረገኝ እግዚአብሔርን አመሰግናለሁ። እግዚአብሔር ከሰጠኝ ነው የሚሰጠው። ያልተወራላት ያልተነገረላት ትልቅ እምቅ የሆነ እግዚአብሔር የፈጠረ ተፈጥሮ ያለባት አካባቢ ነች አርባ ምንጭ። ብቻም አይደለም፣ ህዝቦቿም ፍቅር ናቸው። በጣም ሰውን ወዶ የሚያከብሩ ማህበረሰብ ያለባት ትንሿ ኢትዮጵያ ብዬ ነው የሚጠራው አርባ ምንጭን። ምክንያቱም የአርባ ምንጭ ሰው ብሔር አያውቅም። የአርባ ምንጭ ሰው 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 መሆኑ ብቻ ይበቃዋል። በእግዚአብሔር አምሳል የተፈጠረው ሰው ሰው ነው። ማንም መጥቶ በእኩል የሚኖርባት፣ በፍቅር ሰርቶ የሚያገኝባት። እውነቴን ነው የምልሽ፣ ከአገሬው ሰው ይልቅ እዚህ አካባቢ ላይ አሁን ሰርቶ ከብሮ አግኝቶ ያለው ከሌላ አካባቢ የመጣው ሰው ነው። ይሄ ምንድን ነው የሚያሳየው? አካባቢው ሰው ከሌላ ቦታ ለመጣው ሰው ያለው አክብሮት፣ አቀባበል፣ ይሄ የማን ነው ይሄ የማን ነው የሚባል ነገር እዚህ አካባቢ የለም። ይሄ በጣም ነው ደስ የሚለኝ። ምክንያቱም ነጋዴ ብሔር የለውም፣ ድንበር የለውም፣ ጎሳ የለውም። የትም ሀገር ሄደን ነው ሰርተን የምንመጣው። የአርባ ምንጭ ልጆች ናቸው በመባል ብቻ በእውነት እንከበራለን፣ እንወደዳለን። ስለዚህ የአርባ ምንጭ ልጅ በመሆኔ በጣም ደስ ይለኛል።
ሰዎች መነሳት መማር ያለባቸው አንደኛ ስራ ፈጠራ ነው። ሁለተኛ ገንዘብን ለማግኘት ሁልጊዜ በቅንነት ስራ መፍጠር አለባቸው። ከሷ መማር አለባቸው። ገንዘባቸውን ደግሞ በአግባቡ መጠቀም አለባቸው። ያንን ገንዘብ ደግሞ ካፒታል አሳድጎ ስራንም አሳድጎ ራስንም ማህበረሰብንም አገርንም መገንባት መቻል አለባቸው። በዚህ አካሄዷ ነው ሁልጊዜ ለውጥ በለውጥ ላይ ያለች ነች። ሁልጊዜ ትለወጣለች። ዛሬም ደግሞ የሚሰራው ነገር ሌላ ስራ እሷ ጀመረች ሲባል ነው የሚሰማው። ይህ ትልቅ ነገር ነው። እንደውም ከጀርባ ምን ይኖር ይሁን አማካሪ አለ ይላሉ። ግማሹ የህግ አማካሪ አለ ይላል፣ ግማሹ የምጣኔ ሀብት አማካሪ አለ ይላል። ምንም አለም የለም። እሷ በራሷ ጥረት ነው ለዚህ የበቃችው።
ድፍረትን ውሳኔ መወሰን፣ በቃ እኔ እችላለሁ ብላ ትወስናለች። ብዙም አትነግርሽም። ለምን መፈራረስ ይኖራል። ስታማክሪ ስታባክኝ አትነግርሽም። ግን እዛ ጋር ደርሳ ለራሴ ይገርማለሁ። የለም የምትለውን ነገር እዛ ጋር ጫፉ ላይ ሆና ሳያት እና በጣም ነው የምኮራባት። በጣም ጎበዝ ናት፣ ጠንካራ፣ ብዙ ጫናዎች ከውስጥም ከውጭም ይደርስብሻል። ሴት ስትሆኚ ቢሮ ላይ ደርሳ አልቅሳ እንባዋን ጠራርጋ እዛኛው ጋር ደግሞ ምንም እንዳልተፈጠረ ሆና ገብታ ብዙ ነገሮች ትወጣ አይቻለሁ።
ፈተና የሌለ ህይወት እኔ እንዲሁም የስኬት ጎዳና ላይ አለ ብዬ አላስብም። የስኬት ጎዳና ላይ ላለ ሰው ፈተናዎች ያጅባሉ። ከፈተናዎች ጀርባ መልካም ነገር ስላለ ማለት ነው። የቤታቸውን ሰላም ይጠብቁ። በሁለተኛ ደረጃ አልችልም ባይነትን ከውስጣቸው ያስወግዱ። ፈጣሪ ሙሉ አድርጎ ፈጥሮናል። በእውነት እኛ ሴቶች ከወንዶች በተሻለ ጥበብ ሰዎች ነን። በጣም ባለ ብዙ ጥበብ ሰዎች ነን። መክሊታችንን ሳናተርፍ አንሙት።
ብዙ ወጣ ውረድ፣ ብዙ challenge ኦችን አብረን ነው ያለፍነው እና ጥንካሬዋን፣ weakness ዋን፣ ጸባዩዋን ንገሪ ብትኝ፣ ምስጋናም ንገሪ ብትኝ አያልቅም፣ ብዙ ነው። እና ለእኔ እናቴ በጣም ከእግዚአብሔር በታች ምወዳት፣ ማከብራት እና እንዴት ነው ትልቅ ሰው ናት ለኔ።
የባህር ዳር ዩኒቨርሲቲ automotive engineering ተማሪ ነኝ እና ወደፊት aviation piloting ነው መግባት የምፈልገው። የሆነ ደረጃ ላይ ደርሼ እናቴም በቃ ደስተኛ ሆና ማየት፣ ምን አሳርፊያት። አሁን ከድሮ ጀምሮ እሷ እየሰራች ያለ እረፍት በቃ እየሰራች ነው ያለችው እና የሆነ stage ላይ ደርሼ እሷን ማሳረፍ ነው የምፈልገው። እረፍት አድርጋ ህይወቷን እንድትኖር ነው የምፈልገው ማለት ነው።
እሷን የሚመስሉ ሌሎች ጠንካራ ሴቶችም አሉ በዞናችን ውስጥ። ያንን ተበረታተው ጠንክረው ደግሞ ቀጣይ የበለጠ ውጤታማ እንዲሆኑ፣ ሁሉም ከሰራ ሁሉም ከለፋ መለወጥ እንደሚችል እኛም አግዘን ማሳየት አለብን ብለን ከምንደግፋቸው ሴቶች አንዷ ነች ማለት ነው።
አሁንም ከትላንት በበለጠ ለመስራት በብዙ ሞራል በብዙ መነሳሳት እግዚአብሔር ቢረዳኝ ለመስራት ጤናና እድሜ ፈጣሪ ከሰጠኝ ብዙ ነገር ይሰራለሁ ብዬ አስባለሁ። Export import ላይ በጣም መስራት እፈልጋለሁ። More እርሻ ላይ፣ ዘመናዊ እርሻ ላይ መስራት እፈልጋለሁ።
እግዚአብሔር ብረዳኝ፣ መንግስትን ብደግፈኝ ዘመናዊ እርሻ ላይ more መስራት እፈልጋለሁ እና የወተት ላሞች ላይ መስራት እፈልጋለሁ እና ፈጣሪ ይረዳኛል።